ከቤትህ በላይ ያለው ሜዳ ላይ ዳስ ከልለህ እንድትሰግድ። ራስ ብሩ ወልደ ገብርኤልና ራስ ሙሉጌታ የሚባሉ የዳግማዊ ምኒልክ መኳንንት ቤተ መንግሥት አካባቢ ሲመላለሱ ወሌ መሐመድ አብዱል ከሪምና ተከታዮቻቸው ከግቢ ገብርኤል በታች ሜዳ ላይ ሲሰግዱ ያዩአቸዋል። ይበሳጩና እነዚህ ሁለት መኳንንት ለወሌ መሐመድ ደብዳቤ ይጽፉላቸዋል። ከዚህ ከተቀደሰ የገብርኤል ገዳም አካባቢ እስላሞችን ሰብስበህ እንዴት ታሰግዳለህ የሚል። ከዚያም ዳግማዊ ምኒልክ ጉዳዩን ይሰማሉ። ወዲያውኑ ለወሌ መሐመድ እንዲህ የሚል ደብዳቤ ይጽፉላቸዋል። ደብዳቤው እንደነ ራስ ብሩ ወልደ ገብርኤል አይነት አልነበረም። እስላሞችን ፊት ለፊት እያሰባሰብክ መስገድህን ሰምቻለሁ። በመሆኑም ቀደም ሲል በነበረን ውል መሠረት ከቤትህ በላይ ያለው ሜዳ ላይ ዳስ ከልለህ እንድትሰግድ ብለው ፈቀዱላቸው። 3ና 4 ዓመት ዳስ ከልለው ሲሰግዱ ከቆዩ በኋላ በ1898 የመጀመሪያውን የአዲስ አበባ መስጊድ የአሁኑን ወሌ መሐመድ መስጊድን ገነቡ። እሌኒ እቴ ዛንዜላ ከጠንካራ ኢትዮጵያዊት አንዷ። ጋራድ መሐመድ በአጼ ዘርዓ ያዕቆብና በልጁ በበዕደ ማርያም ዘመን የሃዲያ ገራድ የነበረ ነው። ንጉሥ በዕደ ማርያም ሥልጣን እንደያዘ ከሃዲያ ጋር የነበረውን የክርስቲያኑን መንግሥት ግንኙነት በአንድ እርከን ከፍ አደረገው። የገራድ መሐመድን ልጅና የገራድ ማሃኮን እህት እቴ ዛንዜላን እጅግ በታወቀችበት ስሟም እሌኒን አገባ። እሌኒ በኢትዮጵያ ታሪክ በአስተዳደር፣ በእምነትና በፖለቲካ ሀያላን ከሆኑ ጥቂት መሪዎች አንዷ ናት። በሙስሊምና ክርስቲያኑ መካከል የነበረው ግንኙነት የተሻለ እንዲሆን አድርጋለች። ምንም እንኳን የአብራኳ ክፋይ ልጅ ባይኖራት በነገሥታቱና በሕዝቡ ዘንድ እንደ እናት ትታይ ነበር። በደግነቷ፣ በኃያልነቷ፣ በእምነቷና በፖለቲካ ጥበቧ የታወቀችው እሌኒ ያረፈችው መጋቢት 15 15 ዓ.ም አካባቢ ነው። እርሷ ማረፏ ሲሰማ ከመላው ኢትዮጵያ በመርጦ ለማርያም በሚገኘው መቃብሯ ላይ ለማልቀስ በየቀኑ ሕዝቡ ይጎርፍ ነበር። ሕዝቡም እርሷ ስትኖር ሁላችንም እንኖር ነበር፣ እንጠበቅና እንታፈርም ነበር። እርሷ ከሞተች ግን ሁላችንም ሞትን ማለት ነው። እርሷ የታላቁም የታናሹም እናት ነበረችና እያሉ ሲያለቅሱ ማየቱን አልቫሬዝ ጽፏል። ወሌ መሐመድ ሰፈር። ከግቢ ገብርኤል ወረድ ብሎ ከባህታ ገዳም ወደ ታች እስከ ግንፍሌ ወንዝ ድረስ፣ ከካሳንቺስ መልሶ ደግሞ እስከ የድሮ ጣሊያን ቤቶች እስከ ተሰሩበት ድረስ ወሌ መሐመድ ሰፈር ይባላል። ወሌ መሐመድ ዞንም በመባል ይጠራል። ወሌ መሐመድ በፊታውራሪ ሀብተ ጊዮርጊስ ዲነግዴ ዲፕሎማሲያዊ ግንኙነት አማካኝነት የጉዞ ሰነድ ተዘጋጅቶና አስፈላጊው ውል ተገብቶ ወደ ኢትዮጵያ የመጡ ህንዳዊ መሐንዲስ ናቸው። የሐጂ ቀዋስና የወሌ መሐመድ የምህንድስና ጥበብ ውጤቶች። ህንዳዊው መሐንዲስ ወሌ መሐመድና የሙያ ባልደረባቸው ሐጂ ቀዋስ በሀገራችን ታሪክና እምነት ጉልህ ድርሻ ያላቸውን ሥራዎች መሥራታቸውን የታሪክ ሰነዶች ያረጋግጣሉ። የእነሱ የምህንድስና አሻራ ካረፈባቸው ውስጥ የአዲስ ዓለም ቤተ ክርስቲያን፣ ከአድዋ ዘመቻ በፊት የተገነባውና ለባቡር ግንባታ ከመጡ ተራፊ ብረቶች የተሠራው የአድዋ ድልድይ፣ እንጦጦ የዳግማዊ ምኒልክ የግብር አዳራሽና ቤተ መንግሥት፣ ታላቁ ቤተ መንግሥት እንቁላል ቤትና የአጼ ምኒልክ ጸሎት ቤት፣ የራስ ሙሉጌታ መኖሪያ ቤት፣ የካ ቅዱስ ሚካኤል ቤተ ክርስቲያን፣ እልፍኝ ገብርኤል፣ መንበረ መንግሥት ቅዱስ ገብርኤል፣ እንጦጦ ማርያም፣ የራስ ብሩ ወልደ ገብርኤል መኖሪያ ቤት አሁን አዲስ አበባ ሙዚየም ይገኙባቸዋል። ታላቁ አንዋር መስጊድ።
ታላቁ አንዋር መስጊድ በአዲስ አበባ ከተማ በቅርስነት ከተመዘገቡ የእምነት ተቋማት አንዱ ነው። በሰጋጆች ብዛትም ቀዳሚ መሆኑ ይነገራል። ለበርካታ ዓመታት የእስልምናን ጉዳይ ለማስፈጸም ለተቋቋመው መስሪያ ቤቶች በዋና ጽሕፈት ቤትነት አገልግሏል። ጣሊያን ሀገራችንን በወረረ ጊዜ የሙስሊሙን ድጋፍ ለማግኘትና የፖለቲካ ዓላማውን ለማስፈጸም በተለያዩ የሀገሪቱ ከተሞች መስጊዶች እንዲገነቡ አድርጓል። ጣሊያኖች የዚህንም መስጊድ መሠረት ከ1930 እስከ 1933 ባለው ጊዜ ጥለዋል። ጣሊያኖች ሀገራችንን ለቀው ከወጡ በኋላ የአካባቢው ኅብረተሰብ አንድ መስጊድና መድረሳ ለማቋቋም ይወስናል። ለዚህም ለተቀደሰ ዓላማ ማስፈጸሚያ ገንዘብ አሰባስበው በጊዜው ዱቄት ተራ ተብሎ ከሚጠራው አካባቢ በስተጀርባ ባዶ ቦታ ይገዛሉ። የተሰበሰበው ገንዘብ በመሬት ግዢ ብቻ በማለቁ ሐሳባቸውን ማስፈጸሚያ እጅ አጠራቸው። በዚህ ጊዜ ቀድሞ የተጀመረውን መስጊድ ለማስጨረስ ቦታውን በነፃ እንዲሰጧቸው መንግሥትን ጠይቀው ይሳካላቸዋል። በህብረተሰቡ ያላሰለሰ ጥረት መስጊድና የዑመር ሰመተር ትምህርት ቤትን ለመገንባት ቻሉ። ጥንታዊው የእስልምና ሃይማኖት ትምህርት። እውቀት ከዘመን ዘመን እያደገ ይመጣል፣ በዘመንም እየቀጨጨ ይሄዳል። የጥንታዊው እስልምና የሃይማኖት ትምህርት የከዋክብት ጥናት ችሎታ ያላቸው፣ የራሳቸው ካላንደር ራሳቸው የሚያወጡ፣ አቅጣጫ የሚጠቁሙ አዋቂ ሼኮች ነበራቸው። የሕክምና እውቀት ጠቢባን፣ የሂሳብ ቀመር አዋቂዎች፣ ገጣሚያንም ነበራቸው። በኢትዮጵያ ውስጥ የሚሰጠው የእስልምና ትምህርት አወቃቀር የንባብ ችሎታ ከ2 እስከ 3 ዓመት፣ የሕግ ትምህርት ከ4 እስከ 5 ዓመት፣ ስነ መለኮት 2 ዓመት፣ ናሆ ከ3 እስከ 4 ዓመት፣ ሐዲስ 4 ዓመት፣ ተፍሲር ወይም የቁርአን ትርጓሜ ከ2 እስከ 3 ዓመት፣ practical science ወይም የከዋክብት ጥናትና ስነ ጽሑፍን የመሳሰሉት 2 ዓመት፣ በአጠቃላይ ከ20 እስከ 23 ዓመት የሚወስድ ጥናት ነው። የአረበኛ ጥንታዊ ጽሑፎች። በርካታ ምሁራን የአረበኛ ጥንታዊ ጽሑፎች ስብስብና ጥናት በሀገራችን ከልክ በላይ የተዘነጋና ባህላዊ ቅርስነቱና ዋጋው ትኩረት ያልተሰጠው ነው ሲሉ ይገልጻሉ። በኢትዮጵያ ጥናት ተቋም ውስጥ የሚገኙ የአረበኛ ጥናታዊ ጽሑፎች ከሐረር፣ ከወሎ አካባቢ የተሰበሰቡ ቁጥራቸውም አነስተኛ ነው። የአረበኛ ስነ ጽሑፍን ለማጥናት የሚያስችሉትም እነዚህ ብቻ ናቸው። ቁጥራቸው 157 ከሚሆኑት ውስጥ 140 በአረበኛ፣ 12 በሐረሪ ቋንቋ፣ 1 በኦሮሞኛ፣ 1 በአረብ ፈረንሳይና አማርኛ፣ 3 በአረበኛና በሐረሪ የተጻፉ ናቸው። ነገር ግን በአብዛኛው የአረበኛ ጥንታዊ ጽሑፎች በአገሪቱ የተለያዩ ክፍሎች በዋነኝነት በእምነት አባቶችና በእስልምና ትምህርት ማዕከላት ይገኛሉ። አዲሱ መስቀያና መደብደቢያ አርብ ይጀምራልና ሄዳችሁ ማየት ትችላላችሁ። መጋቢት 17 1917 ተፈሪ መኮንን በየአይነቱ የሞት ፍርድ ተፈርዶበት እንደ ኃጢአቱ ብዛት የሚሰቀለው ሲሰቀል፣ የሚደበደበውም በጠመንጃ ሲደበደብ እጅግ ጣር ይበዛበት የነበረውን የሰውን ስቃይ ለማቅለል ልክ እንደ አውሮፓ መስቀያና መደብደቢያ ያሰሩትን አይተው ተመለሱ። ይኸውም አርብ ይጀምራልና ሄዳችሁ ማየት ትችላላችሁ። የፈረንሳውያን የጋብቻ ጥያቄ። በዳግማዊ ምኒልክ ዘመነ መንግሥት በተለይም ከአድዋ ድል በኋላ የተለያዩ ዲፕሎማሲያዊ ግንኙነቶች ተፈጥረዋል። ታዲያ በዚህን ወቅት ፈረንሳዮች ለራሳቸው የተለያዩ ኢኮኖሚያዊ ጥቅም ሲሉ ከኢትዮጵያ ጋር በይበልጥ መቆራኘት ፈለጉ። ዝምድናችን እንዲጠናከር በጋብቻ እንተሳሰር የሚል ሐሳብ በቆንስል ጆርጅ አማካኝነት ለንጉሠ ነገሥት አጼ ምኒልክ ቀረበ።
አጼ ምኒልክም ለፊት አውራሪ ሀብተ ጊዮርጊስ መሩት። ቆንስሉም ጉዳዩን በማብራራት ለፊት አውራሪ ሀብተ ጊዮርጊስ ይገልጻል። አባ መላም እንደተለመደው አስበንበት መልሱን ነገ እንነግርሃለን ብለው ሸኙት። በማግስቱም በተቀጠረው ሰዓት መልሱን ለመቀበል ቆንስል ጆርጅ ፊታውራሪ ሀብተ ጊዮርጊስ ዘንድ መጣ። አባ መላም በጋብቻ መተሳሰሩ እኛን የሚያኮራን እንጂ የሚያስከፋን አይደለም። ሆኖም የእኛ ሴቶችም ሆነ ወንዶች ከእናንተ ጋር ተጋብተው በሀገራችሁ ሲኖሩ ምን እንደሚሰሩ አላውቅም። በእኛ በኩል ግን ሴቶቻችን አረም አርመው፣ እህል በወፍጮ ፈጭተው፣ ወቅጠው ወዘተ ባሎቻቸውን መርዳት ይጠበቅባቸዋል። ወንዶችም ቢሆኑ በሬዎች ጠምደው ሞፈር ቀንበር ማገላበጥ ይጠበቅባቸዋል። ለዚህም ሥራ ያገለግሏቸው ዘንድ ሙቀጫውን፣ ወፍጮውን፣ ምጣዱን፣ መቁለያውን፣ ሞፈሩንና ቀንበሩን ወዘተ አቀረቡላቸው። ቆንስሉ ደነገጡ። መልሱን ከሰሙ በኋላ ወደ አጼ ምኒልክ ሄዱ። ታዲያስ ቆንስል ጆርጅ ከሀበሻ ጋር ለመጋባት ያላችሁ አስተያየት ምንድን ነው ሲሉ ጠየቁት። መልስ የለም። ዓይን ፍጥጥ ሆነ። ከንቲባው የእንጀራ ዋጋ አልጨመረም ይላሉ። ጥቅምት 1917 ዓ.ም. ከንቲባ ነሲቡ ዘአማኑኤል የአዲስ አበባ ከተማ የእንጀራ ዋጋ ጨመረ ለሚለው አቤቱታ የሚከተለው ምላሽ ሰጡ። በአዲስ አበባ ከተማ ውስጥ 2.5 ኪሎ እንጀራ በአንድ ትሙኒ መገዛቱ ይታወቃል። 1 ኪሎ እንጀራ በ9 ፍራንክ ነው የሚሸጠው። ጥሩ ዳቦ ጋጋሪዎች የሚባሉ ሁሉ ረዘም ያለውን ዳቦ በ1 ብር ሂሳብ 50ውን ዳቦ ይሸጡታል። የአንዱ ዳቦ ክብደት 175 ግራም ይሆናል። ሕዝቡ የዳቦውን ዋጋ በላይ እንደተጻፈው መሆኑን አስቦ ይግዛ። የመቅደላ ዝርፊያ። ስለ መቅደላ ዝርፊያና ውድመት የሚተርኩ አያሌ የጽሑፍ መረጃዎች አሉ። የመልክዓ ምድር ምሁሩ የነበረው ክሌሜንትስ ማርክሃም እንደዘገበው ከመቅደላ ውድቀት በኋላ የእንግሊዝ ወታደሮች የአጼ ቴዎድሮስን አስከሬን ከበዋል። አስከሬኑን ከበው ጮቤ ረግጠዋል። ለአስከሬኑ የሚገባውን ክብር አልሰጡም። ወታደሮቹ አጼ ቴዎድሮስ የለበሱትን ልብስም ቦጫጭቀዋል። አሜሪካዊ ጋዜጠኛ ስታንሊም ስለ ሁኔታው እውነተኛነት አረጋግጦ ጽፏል። የእንግሊዝ መኮንኖችና ወታደሮች በአካባቢው ያገኟቸውን ቁሳቁሶች በሙሉ ተቀራምተዋል። የንጉሡ ግምጃ ቤት እንዳለ ተዘርፏል። የንዋየ ቅድሳት ክብርም ተደፍሯል። ሌላ የከተማ ወሬ። ከዚህ በፊት ያቃጠለው ሰው ሳይታወቅ በአዲስ አበባ አያሌ ቤት በእሳት ሲቃጠል እሳት ከሰማይ ወርዶ ቤቱን ያቃጥላል እየተባለ ይወራ ነበር። ዘንድሮ ደግሞ ባለፈው ሳምንት እሳት ቢነሳ ከሰማይ እየወረደ ነው እንጂ ከወዴት እንደመጣ አይታወቅም ሲባል ሰነበተ። አሁን ግን እሳቱን በየቤቱ ላይ የሚጥለው የሰይጣን ታዛዥ የሆነ ሰው እንደሆነ ታወቀ። ባለፈው ሳምንት በአዲስ አበባ አያሌ ቤቶችን በእሳት ካቃጠሉ ሰዎች ውስጥ ተይዘዋል። ከእነዚህም አንዱ ኃጢአቱን በእርግጥ አምኗል። የቀሩትም የከተማዋ ሹሞች በብዙ ትጋት ይፈለጋሉና ጨርሰው እንዲይዟቸው ተስፋ እናደርጋለን። እንደዚህ የመሰለውን አጥፊ ሁሉ በቶሎ የሚገልጡት ሹሞች ከተገኙ ቀጣፊ ሁሉ ይሰጋል እንጂ አይገንም። የካቲት 12 1917። ብርሃንና ሰላም። የሐራጅ ማስታወቂያ ሚያዝያ 8 1917። ቢትወደድ ኃይለ ጊዮርጊስ በነጋድራስ ፋላስ ላይ ስለሚፈልጉት ገንዘብ ሙሴ ካሉስ የተከራየው በሸማተራ በታች ያለው የነጋድራስ ፋላስ ሱቅ በሐራጅ ተሸጦ ዕዳው ይከፈል ስለተባለ በማዘጋጃ ቤቱ ፍቃድ ይሸጣልና የሚገዛ ሰው ሁሉ ሚያዝያ 22 ቀን ሐሙስ ከጠዋቱ በ3 ሰዓት ወደ ማዘጋጃ ቤት ድረስ መጥቶ ሊገዛ ይችላል። የቦታው ስፋት 5090 ሜትር ካሬ ነው። በላዩም ያለው ቤት አንድ ትልቅ አራት ክፍል የሆነ ሁለተኛው ቤት 7 ክፍል የሆነ፣ ሦስተኛው ቤት 3 ክፍል የሆነ፣ አንድ ቤት የቅቤ ማንጠሪያ፣ አንድ ሰቀላ የሳር ቤት፣ አንድ ትንሽ የሳር ቤት፣ ኪራዩም በወር 135 ብር ነው። የአዲስ አበባ ከተማ ከንቲባ ነሲቡ ዘአማኑኤል። የቲያትር ምንጭ የሰበቆን ድንጋይ። ከንግሥት ሳባ ዘመን በኋላ ከቲያትር ጥበብ ጋር የተያያዘ አንድ ክስተት አለ። በዚያን ጊዜ የተነሳው ኢትዮጵያዊ ፈርዖን ወይም ንጉሥ ሰበቆን ወደ ግብፅ ዘምቶ ሜምፊስ ከተማ ሲገባ በፓፒረስ ላይ የተጻፉ ድርሰቶች ያገኛል። የተጻፉትም በጥንታዊው የስዕል ፊደል በሄሮግላፊክስ ነው። እነዚህ ድርሰቶች የአበው ቅርስ ናቸውና ለወደፊቱ ትውልድ እንዳይጠፉ በማለት በድንጋይ ላይ ያስቀርጻቸዋል። ይህ ታሪካዊ ድንጋይ ለዘመናት ተቀምጦ ኖሮ እንደ አክሱም ሐውልቶች በከፊል ብቻ ፊደላቱ ተደምስሰው ይገኛሉ። ጽሑፎቹ ተተርጉመው ሲነበቡ የድራማ ጽንሰ ሐሳብን ያቀፉ አንዳንድ አላባውያን ይገኙባቸዋል። ስለዚህም በቲያትር ታሪክ ውስጥ ሜምፊየት ወይም የሜምፊስ ድራማ ተብለው ይጠራሉ። ድንጋዩም የሰበቆን ድንጋይ በመባል ይታወቃል። የሚገኘውም በብሪቲሽ ሙዚየም ነው። ሰበቆን ወይም ቫስካ የሚለው ስያሜም ከሳባ የመጣ ወይም የሳባ ወገን የሆነ ማለት ነው። ወትሮ ምን በልታችሁ ትኖራላችሁ? የጎጃም አስተዳዳሪ የነበሩት ራስ ኃይሉ በሴተኛ አዳሪዎች ላይ ያደረሱትን ኢፍትሐዊ ተግባር ተክለ ኢየሱስ ዋቅጅራ በኢትዮጵያ ታሪክ ላይ እንደዚህ አስፍረውታል። አንደኛው ኢፍትሐዊነት ይሄ ነው። እኚህ አስተዳዳሪ ድንቅነሽ የተባለችው ልጃቸውን ሲድሩ በከተማዋ ደብረ ማርቆስ የሚገኙትን ሴተኛ አዳሪዎች በሙሉ ማድጋ ማድጋ እህል እንዲፈጩ አድርገዋቸው ነበር። ደግሞም በእንጂባራ ላይ ሆነው የደብረ ማርቆስ ከተማ ሴተኛ አዳሪዎችና ባል የሌላቸው ሴቶች ሁሉ አንዳንድ መሶብ ይስፉ ብለው ጣሉበት። ይህንን እንዲያስፈጽም ንጉሴ ዜና የሚባል ሹም መደቡ። ሴቶቹም ምን በልተን እንስፋ ቢሉ ወትሮ ምን በልታችሁ ትኖራላችሁ አሏቸው።